ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
እኔ የተደረገልኝ ታምራት ልነግራችሁ እጀምራለሁ። ይሄ ልጄ ነው። ሀቤቴ ውሻዬ ኖሮ ውሻው ልክፍት አግኝቶት ነው መሰል አበደብኝ። አብዶ ያው ታውቁታላችሁ፣ የውሻ ልክፍት ደግሞ በጣም በመድኃኒት በምን ቢሉትም ሀተነሳ ወዲያ እንደማይድን መቼም ብዙ ሰው የሚያውቅ ይኖራል ብዬ አስባለሁ። አዛ ወዲያ ውሻው እንደሞተ በሳምንት ነው በምናምን ያው ላሜ ሞተሽ። በ40ኛው ቀን ማታውን 40 ቀን እንደነገ ሊሞላው ሌሊት እንደተኛነ ይህ ልጅ ውሾቹ ሲነኩ አይናቸው በርበሬ ይመስላል፣ ነጭ ቅምጥ ነው የሚሞላው። አሁን ጨቅላ አባቴ አባቴ አንተ አሞኛል፣ እስቲና አሞኝ፣ አንተ ሆዴን ፋቀኝ፣ ቆረጠኝ፣ አንተ በላይ ሆዴ ጋጠኝ ይለኛል። ተነስቼ ባትሪ አብርቼ ሳየው አይኑ በርበሬ ይመስላል። የውሾቹ አይን ቅምጥ እንደዛ ነጭ ቅምጥ አይኑ ሞልቷል። አረ አንተ ቅዱስ ገብርኤል እባክህ እንዴት ታረገኝ ነህ? ለውሻ መድኃኒት ሂዶ አምጥቶ ቢያጠጣቸውስ ምንድን ነው እያለ ጎረቤቱ እየተሳለቀብኝ እየሳቀብኝ እንዴት ያለውን ጫቅላ ገደለው እያሉ ጫቅላው እሪ ይላል። እኔም ማረገው የአባታችን ስዕለ አድኅኖ ወስጄ ሀልቡ ላይ ጥዬ አንተ አምላከ ዮሐንስ፣ አንተ አምላከ ዮሐንስ፣ ታምሜ ብዙ ፈተና ደርሶብኝ ሰኔ ሰኔ እየታመምኩ በጣም በከባድ ሁኔታ መጥቼ እዚህ ተጠምቄ ሂጄ ነው የሰጠህ፣ አንተ የሰጠህ ልጅ ነው፣ አንተ መውሰድ ትችላለህ። እኔ ሌላ ማውቀው የለኝም። ከዚህ ውጭ አንተ ውጭ ማውቀው የለም። የራማው ቅዱስ ገብርኤል አምላከ ዮሐንስ አንተ ታውቃለህ ብዬ እምነቱን በጥብጬ አጠጥቼ ወደ ግቢው ወጣሁ። ወደ ግቢው ወጣሁና ሰው ያለቅሳል፣ እሪም ይላል፣ ገደለውም ይላል። እኔ አልሰማም ብዬ ዝም ብዬ አንተ ያረክህ አድርግ ለአንተ ሰጥቻለሁ ብዬ ዝም ብዬ ሀግቢ ወጥቼ እንከባለላለሁ፣ አለቅሳለሁ። እናቴም ሀዚ ነበረሽ። አንቺ እናቴ ጉድ ሆንኩልሽ፣ ገብርኤልን ሶስት ጊዜ ዙሪልኝ፣ ምንም ሕይወት ሊኖረኝ አይችልም። ልጄ በጣም በፈተና ውስጥ እያለሁ ይህን ታየ የሰጡኝ ልጅ ነውና ይህን ልጅ ካጣሁ እኔ ሕይወት አይኖረኝም። እባካችሁ እንዲያው ገብርኤልን እየዞራችሁ ንገሩልኝ አልኩኝ። እንደዚህ እየዞርኩ ሳለሁ መጣሽና ባለቤቴ አንተ እስቲ ቀስ በል እንቅልፍ ወስዶታል እኮ አሁን እምነቱና ፎቶውን የምትሰጠው እንቅልፍ ወስዶታል፣ እስቲ ተረጋጋ ትለያለች። ምንም እኔ እግዚአብሔር እሱ ያው ቅዱስ ገብርኤል ነው የሚያውቅ። የእንታየም መቼም እኛ ሰው እንደ የእንታየን ታሪክ እንመሰክረው አይደለም። ያው እንደምታውቁት የእንታየ ያውቃሉ። እስቲ ዝም በል ተረጋጋ ትለ፣ ኧረ እኔ አቃትቼ የምረጋጋው ህይወት የለኝም። ልጄ ቁሞ ካላየሁት ምንም እኔ እንጃ እኔ መሆነውም አላውቅ እያልኩ ያለ አዛሪያ ብድግ አለና አንቺ አባቴስ ድኜ እኮ አባቴስ ደንግጦ ብድግ አለና አንተ አባቴ ድኜ ድኜ ወዴት አለ አባቴ ብሎ ተለበልና እስቲ ውጣ ንገረው ሲሉኝ እኔ ቀድሞ ሰው ዳነ ዳነ ጫጫ ሲል ነፍሱ ወጣን ብዬ እየሮጥኩ ሲሄድ ድኖ አልጋው ላይ እየዘለለ አገኘሁት። ደስ እንዳለ ፈጣሪ ለእናንተም ለእኔ የደረሰልኝ ለእናንተም ይድረስላችሁ።
እንደዚህም ታምር ብዙ ድንቅ ድንቅ ታምር እየሰማን ነው። ውሻ የለከፈው አብዶ የዳነ ሰው አይታችሁ ተሰምቶም አይታወቅም። የእኛ አባት ግን እንደዚህ ያሉ ታሪከኞች ናቸው፣ ታሪክ ያላቸው አባት ናቸው። ይህ ገዳምም ትልቅ ውለታ ያለው ገዳም ነው። በጣም በጣም ያኑርልን። ክፉ ነገር በዚህ የመጣ አያሰማን። እኔ ይቅርታ የመጀመሪያውን ወደ ኋላ ላረገው ነኝ። ጥገቱ መልካሙ እባላለሁ። የመጣሁትም ከዳንሻ ወልቃይት ጠገዴ ወረዳ ነው እና ልጄን ይኸው በፊት ይዤ መሰክራለሁ ብዬ ነው ይዤው ቁሜ ነው የምመሰክር ነው ያልኩ። ይዤው ቁሜ እንድመሰክር አብቅቶኛል። ፈጣሪ ለእኔ የደረሰ ለእናንተም ይድረሳላችሁ። አገራችንም ፈጣሪ ሰላም ያርግልን፣ ሰላሙን ይስጠን።
እሺ፣ እኔ በእመቤታችን በድንግል ማርያም ምልጃና ጸሎት፣ በእግዚአብሔር ቸርነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን ታምርና ታሪክ ያው ከብዙ በትንሹ ጥር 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 አድርጌ እናገራለሁ። እኔ ይሄን ገዳም አውቀው 2010 ነው። 2010 ደግሞ የመጣሁት ከባለቤቴ ጋር ፍጹም ፍቅር የምትባል አልነበረችንም። እሷ የምታስበው ለመፋታት፣ እኔ የማስበው መፋታት ነበረና ይሄን የተመለከቱ እዚህ ቦታ ደርሰው የሄዱ ሰዎች እናንተ ወንቅሸት ማትሄዱ እያሉ ይመክሩን ነበረ። ከዛ አባቴ አስገድዶ ሁለታችንም ወደዚህ ቦታ ሰደደን። ገና ያው ይቅርታ የመጣሁት ታች አርማጭሆ ማሰሮ ወረዳ ነው። ገና ከሀገራችን ማሰሮ ሳፍረን ወደ ስንመጣ ፍጹም ወሬ ያልነበረ ፍቅር ያልነበረን ከዛው ማውራት ጀመርን። ከዛው መወያየት ጀመርን። ገና ወደ ስንመጣ እዚህ በኋላ እዚህ ደርሰን ተሄድን በኋላ በፍቅር ሁነን ዛሬም እንገኛለን። ይሄ ብቻ አይደለም። ባለቤቴ ደግሞ ወደ እንግዲህ ሐኪም ቤት ስትሄድ ለምርመራ ልጅ አንቺ አትወልጂም መካን ነሽ አሏት። በተደጋጋሚ ብዙ ቀን እንደዚህ አሏት። እንደዚህ ሲሏት እሷ አዘነች። የእኔ ጓደኞች ሁሉ ሲወልዱ እኔ መካን እሆናለሁ ማለት ነው እያለች ስታዝን፣ አትዘኚ፣ የወንቅሸትን ጸበል ጠጪ፣ እምነቱን ተቀቢ አልኳት። እዚህ በኋላ እሷም ይሄን ስታደርግ ወዲያው ጸነሰች። አሁን ደግሞ ስትጸንስ ነፍሰ ጡር ብዙውን ጊዜ ወደ ሐኪም ይመላለሳልና ስትሄድ አንቺ የምትወልጂው ኦፕሬሽን ሆነሽ ነው እንጂ ዝም ብለሽ አትወልጂም፣ ልጅሽ ግብኛ ነው ያለ አሏትኝ። እሷም ተጨናነቀች። ስትጨናነቅ አሁን ደግሞ ዝም ብለሽ እምነቱን ተቀቢ ብዬሻለሁ፣ ዝም ብለሽ ተቀቢ ምንም አትሆኝም አልኳትኝ። ይሄን እምነት እየተቀባችና ጸበሉን እየጠጣች ከዛው ከቤቷ ሁና የቅዱስ ገብርኤል ቀን ጽዋ እየጠጣን ከማህበረ በኩራቱ ያለምንም ነገር በሰላም ወለደች። ለእኔ ደረሰ እኔን የሰማ አምላክ ሁላችሁን ይስማችሁ። ሌላ ወንድሜ ደግሞ እግሩ ከዚህ ይዞ እስከ ታች ይቆረጥመዋል። እንዳይጥ መሰል ይበላኛል፣ ሽቅብ ይወጣል ይወርዳል እያለ ሁልጊዜ ስራ አይሰራም ነበር። ያው የሚሰራው ለግድ ነበረ። ከመቆርጠሙ ብዛት የተነሳ ምን ይላልኝ፣ እንደው ምን ነው አንድ እግሬ በሰለለና አንዱ ደህና በሆነ እስከ ማለት ድረስ ደረሰ። ከቁርጥማቱ ብዛት የተነሳ ወደ ወንቅሸት ሂድ ብዬ መክረዋለሁ። እኔ ወንቅሸትን ስለማውቀው ስለው እሱ ደግሞ ሐኪም ነው እያለ ብዙ ሐኪም ይወጣ ይወርድ ነበር። ሐኪሙ ግን ምንም ሊያሽለው አልቻለም። መጨረሻ ላይ ሲያጠቃው ግን ወደዚህ ቦታ በመምጣት ገና በ3 ቀን በሽንቱ እየወጣ ወደቀለት። ዛሬ እንደፈለገ ስራውን እየሰራ እየወጣ እየወረደ ይገኛልኝ። ለእኔ የደረሰ አምላክ እኔን የሰማ አምላክ እናንተን ይስማችሁ። እናቴ ደግሞ የአትቅማት የሚባል ያው ቡና 24 ሰዓት መጠጣት፣ ቤተ ክርስቲያን ቆራቢ ናት። ነገር ግን የውሎ ቅዳሴ የምትባል ሂዳ አታስቀድስም፣ አትቀበልም። ከቤተ ክርስቲያኑ ስትገባ በቃ ማስፋሸግ ነው ገና የጧት ቅዳሴ ቢሆንም። እዛ ወንድሜን አጋጣሚ እሱን ይዛ ስመጣ እሷ መዚህ መታ 2 ሳምንት በመጠመቅ ዛሬ ድና እንደፈለገች ቤተ ክርስቲያን እየገባች ስትቆርብ ስጋ ወደሙ ስትቀበል ትገኛለች። ቡናውንም ሁሉ ትታ ያው እንደፈለገች እንጀራ ትበላም ነበረች። ዛሬ ምግቧን እየተመገበች ቡናውን ትታ ትገኛለች። ለእኔ የደረሰ አምላክ ለእናንተም ይድረስ።
የመጽሐፍ ስሜ ኃይለ ሚካኤል ይባላል። ከማህበረ በኩራት እኔ የምመሰክረው ከብዙ በጥቂቱ ነው። በእመቤታችን አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በግፈኛው አባታችን እንባና ጸሎት እንዲህ ስል እመሰክራለሁ። የምመሰክረው በጣም ያመኝ ነበር። ከ2006 ጀምሮ ሐኪም ቤት ሲሄድ አምቤባ ነው፣ ጃርዳን ነው፣ ወባ ነው፣ የአንጀት መድረቅ ነው፣ ወዝ ነው፣ ምን ሌላም ሌላም እያሉ ስሙን እየቀየሩ ይነግሩኝ ነበር። እግዚአብሔር ይመስገን ከዚህ ቦታ በመምጣቴ ግን ድኔ ተፈውሼ እገኛለሁ። ለእኔ የደረሰ ለእናንተ የደረስላችሁ። ሌላው ሱስም ነበረብኝ። ይሄ ብቻ አይደለም፣ ሱስም ነበረብኝ። ሱሱ ያው እንግዲህ የወጣት ነገር እንደምታውቁት ነው። አንደኛው ቁማር ነው። እሱም ድኔ ተፈውሼ እገኛለሁ። የተመሰገነ ይሁን። የቁማሩ በተለይ ሌላ ውስጥ አስገብቶ እስከ ቤት ሽጨም ሰድጀዋለሁ፣ ወፍጮ ሽጨም ሰድጀዋለሁ። ምን ታደርጋላችሁ? ያው መጥፎ ሱስ ነውና። ግን እኔ የምለው ወጣቶች ከኔ እንደኔ እንዳትሆኑ ተጠንቀቁ ለማለት ፈልጌ ነው፣ ሌላ አይደለም። ሌላው የምመሰክረው በቤተሰቦች ዙሪያ ነው። ቤተሰቦች በጣም እየተፋጩ የተጋጩ እርስ በርሳቸው በቃ እኔ ከተወለድኩ ጀምሮ አንድም ቀን እስካሁን ተስማምተውም አላየውም። ያው ለቅዱስ ገብርኤል እባክህ እንዲያው እዚህ ገዳም አምጣልኝ፣ እንዲያው እባክህ የበረሃው መና እዚህ ቢመጡልኝ እኮ እንዲያው ይታረቁልኝ ይስማሙልኝ ነበረ ብዬ እንዲያው ለአውደ ምሕረት ቁሜ እመሰክራለሁ ብዬ ተስዬ ነበር። አሁን ግና ያው እህቴም ወንድሜም አባቴም ታሞ ተባለ። አይ ከታመመማ ወደዚህ ላኩልኝ። ተጣልተን እኔ ጋርም ቢያንስ አንድ 3 ዓመት ይሆናል ከቤት የማይበላ የማይጠጣ። ሲታመም ግን አሁን ጭንቁን መቼም የአባትን ጭንቅ የሚችል የለም። ላኩልኝ ወደዚህ አልኩ። እኔ በተሳስ እንደመጣሁ ነው የዚህ የቆየሁት። እግዚአብሔር ፈቅዶልኝ ዝም ያው እንዲሄድ አልፈቀደልኝም፣ ቆየሁኝ። ያው መጣልኝ ላኩልኝ ወደ ስል ሲልኩት ያው በድን ላኩት። ሄጀ ባህር ዳር በቀደመ ተቀብዬ ሳመጣው ምንም የለም። እንዲያው ደግፌ ነው የማነሳው። ምንም ጢስ አባይ አምጥቼ ያሳደረኩት ጢስ አባይ አድረን በነገው አልጋ ተላከልኝ። በአልጋ ይዤው መጣሁ። አምጥቼው እንደው የተመሰገነ ይሁን። አሁን ወንበሩ ተቀምጦ በሱ ቁጭ ብሎ ይገኝልኛል። እልል ብላችሁ አመስግኑልኝ ነው። ሌላው አሁንም በቁማሩ ዙሪያ ባልኳችሁ ወረት የጠፍቶ ነበር አይደለም። አሁን ግን የተመሰገነ ይሁን በአንድ አመት ውስጥ በቃ ወረቴ ሞልቶልኝ ሀሳቤ ተሳክቶልኝ ትዳሬን እየመራሁ እገኛለሁ። የተመሰገነ ይሁን። እልል ብላችሁ አመስግኑልኝ። ስላዳመጣችሁ ያመሰግናለሁ። ክብር ይስጥልኝ።
ግርሞ ትእዛዙ እባላለሁ። ይህን ወንቅሸትን የማውቀው በ2001 ነው እና ሁሌ እኔ እዚህ እመጣለሁኝ እና ሁሌ እኔ በወንቅሸት አምናለሁ። ሳምን ግን በጠንቋይ በምን ያለው ትንሽ ጎጆ በእኛ ጎጆ ያለው ሰው ይቀና ነበር እና በጠንቋይ እና በዛ እየሄዱ አካባቢ ቤቱን ይረጩታል። እና ይሄ እሱ ጠንቋይነት ምን ያደርጋል የእሱ ጠንቋይ እያሉ ደሙንም አምጥተው ሲረጩት ያንን ደም እያጋፈፍ እጥላለሁ። ስጥል ጠበል እንኳን እያመጣው ሳደርግ ያን ጠበል ደግሞ ይወስዱታል። አላ መጨረሻ ያንን አደረገና ያ ነገር ስጥልበት ይሄ እጄ ሐምሌ አምና ነው ሐምሌ 19 ቀን በቃ ይሄ እጄ እንደዚህ ሆኖ በቃ ቅጠጠጠጠ ብሎ አበጠ። ዋ ምንድን ነው ይሄ ነገር? ደርሶ ስራ ስራው እየመጥቼ እንዴት ነው ይሄ ነገር የሚሆን? ምን ልታደርገኝ ነው የወንቅሸቱ ገብርኤል ምናምን ስለው ደርሰው የዛለት በደቂቃ 11 ሰዓት ተይዤ እስከ ምሸቱ 2 ሰዓት ድረስ አልቆየም። ልሞት በቃ ሞትኩኝ። ስሞት ልጆች ያለችና እና ልጆች አስቀድመው በባጃጅ ልከው በሐኪም ይዘውኝ ይሄዳሉ። የዛለት ሐኪም ሲወስዱኝ አልሰማ። ከዛ አረገና ያን አምስት መርፌ ምናምን ወጋ።
ወደ 5-6 ሺህ ብር ክፈል አለ። ያን ሺህ ብር ተከፈለና ዛሬ አምስት መርፌ ነገም አምስት መርፌ ሲዋጋ ለካን ያን ሲል እያደነዘዘ ህመሙ አይሰመኝም። ኋላ 5 ቀን እንደዛ በተከታታይ እንደዛ ያደረገ ወረና ሂድ ቤት ክን አለኝ። አቤቴ ስመጣ ትክክለኛ ደግሞ እዚያው ቤት ደግሞ ያ ህመም ተነሳብኝ። ዋ ይህ ነገር ምን ማድረግ አለብኝ እንግዲህ ምን እናቴ ምን አልኩኝ? የወንቅሸቱ ገብርኤል ምን አልኩ? ምን ሰራው? ምናምን አልኩና ከዛ ባህር ዳር ሐኪም ልሄድ ነው በቃ ኑልኝ። እኔ ዛሬ ቤዛ እዚህ ቤትም አላድርም አላመሽበትም። በቃ እኔ ባህር ዳር ነው የምሄድ አልኩኝና ሚስቴ ተከትለኝ እና ልጄ ተከትለኝ በባህር ዳር ሲመጡ ባህር ዳር ሐኪም ቤት ሊገቡ ነው መስሏቸው እኔ ባህር ዳር ላይ ስደርስ ጢስ አባይ ላይ አወርደኝ አልኩት። እኔ የምሄድ ወንቅሸት ነው። ምንም ስንቅም አላስኩኝም፣ ምንም አላስኩም። ዝም ብለህ ይችን ራስ ይችን ብቻ ነው ይዤ የመጣሁት። ይህን ስለው እንዲህ ይጨናል፣ እንዲህ አይንቀሳቀስም እጄ እንዲህ አተንቀሳቀስኩ መሞቴ ነው። እንዲህ ሳተቀሰቀ መሞቴ ነው። ልተኛ የለም ልቀመጥ የለም። ከዛ እንዲሁም አይታችኋል። ባለፈው መጥቼ እዚህ ላይ ሐምሌስ ምናምን ላይ መስክሬያለሁ። እዩት ታሪከኛ ገዳም ብዬ እና ከዛ ላይ ይህን ሳደርግ አይ የገብርኤል ምን ልታደርግ የፈለክ ነው? አዚች አዳራሿ ላይ አዚች እንግዳ መቀበያዋ ላይ ተቀምጬ ተቀምጬ እንዲህ ብዬ እንደተቀመጥኩ ይነጋ ነበር። እና በሶስተኛ ቀኑ አባ እዚች ላይ ያስተምራሉ። አባ እያስተማሩ እኔ አዚያች ላይ ተቀምጬ ሳለቅስ ቆይቼ ሽልብ ሲለኝ ተነስ ተነስ ያል ብሎ አባ ይቀሰቅሱኝ ይመስልኛል። ኋላ እንዲህ ብንን ስል አዛች እንደተቀመጥኩ ኋላ አዚህ አንስቶ እስከዚህ ንቅል አደረገኝ። አመመኝ። ምን ሊያደርገኝ ነው? እንደቅናልና እሪ አልኩኝ። እና የባህር ዳር ልጅ ነበረች እዚህ አጠገብ የዚህ የመጣች እዚህ የተጠመቀኝ እሷና ጨርቄን ይህን አላስነቀ እምነት አላስቀበኝ ሲል ይህን ሸነትራ ጥላ እዚህ ድረስ እንትላለችና እምነት ትቀበለኝ ነበር። ልክ በሶስተኛ ቀን ቅጥጥጥጥጥ አደረገና ከዚያ ነው አበጠ። ኋላ ያን እምነቱ ምናምን እየቀባ ስንመጣ ከዚህኛው በዚህኛው በግራ እጄ ነው የሚያምነኝ፣ አቶ በቀረ ሰው ነው የሚያጎርሰኝ። ኋላ መጨረሻ ላይ ያደና ይህን መንቀሳቀስ ምናምን ምናምን ያዘ። ኋላ እዚያ ጠበላ ማቱ ላይ ማንም እዚያ ስገባ ልክ በሳምንት ያ እንዲህ እንዲህ ማለት ያዘ። እንዲህ እንዲህ ያዘና ከዛ መጣ። ኋላ ልክ በሳምንት ያዘ ላይ ቁሜ ተናግሬያለሁ። ይህ ታሪከኛ ገዳም እዩትኝ፣ ይኸው ድኛለሁ እኮ ይኸው ትናንትና ያያችሁኝ ይኸው እንደዚህ ሁኛለሁ ስል ያ እነዚያ እዚያ አዳራሽ የነበሩት ያየቱላ ተተረኩ። ሐኪሞች ምንድን ነው የሚል ብርድ ነው የመታ መገጣጠሚያ ከዚህ ለስለሾለከ ነው ብርድ ስለመታ ነው እያሉ ከኒና ምናምን ይሰጡኝ ነበር። እና ያን ከኒና ወርውሬ የመጣው ዛሬ ይህ ታሪከኛ ገዳም በአባታችን ላይ እንደዚህ ሁነን ተቀምጬ እውነት ለአቅመ አዳም አድርሰኝ። እኔ ስራ እየሰራሁ ከሆነ እኔ ወንቅሸቱ ገብርኤል የደብረ ዘይት ስለቴን ይዤ ቀባጣ እመጣለሁ ብዬ ለዚህ ሁኜ ስለቴን ሰምቶኝ ለደብረ ዘይት እኔ ዘድቼ መጥቼ አሁን ስጠመቅ ሰንብቼ በምሄድበት ቀን እናገራለሁ። አንድ ቀን ቀርቤ ነበር ልናገር እና የኔን ስለት የሰማ እናንተንም ይስማችሁ። አባታችን 1000 ዓመት ያቆይልን፣ ገዳሙን ከገዳም በላይ ያድግልን።